አንድ ሰው ከብዙ ሰዎች ጋር ስጋዊ ግንኙነት በሚያደርግበት ጊዜ ወይንም ግብረ ስጋ ግንኙነት በሚፈጽምበት ጊዜ ምን ችግር አለው ያ ቢደረግ? ይህ ጥያቄ ባለፈው እንደነገርኳችሁ ከዛኛው ቪዲዮ ታች link አለላችሁ። እሱን link አዳምጣችሁ ይህንን ቪዲዮ ብታዳምጡት በጣም የሚገርም የሚደንቅ የህይወት ቁም ነገር ትጨብጣላችሁ። ወደ ዛሬው ቪዲዮ ልሂድ። አንድ ሰው ከብዙ ሴቶች ጋር ወንድም ሆነ ሴትም ከብዙ ሴቶች ጋር ወንዶች ጋር ቢተኙ የሚፈጠረው ነገር ምን ችግር አለው ለሚለው የወጣትነት ጥያቄ መልስ ነው ይሄ ነው እና በደንብ አዳምጡኝ፣ ልብ ብላችሁ አዳምጡኝ። እግዚአብሔር ልቦናችሁን ይክፈትላችሁ። ከብዙ ወንዶች ጋር ሴት ልጅ ብትተኛ ወይ ወንድ ልጅ እንግዲህ ከብዙ ሰዎች ጋር ስለሚተኙ እያልኩኝ ነው የምነግራችሁ። ወንድ ሴት አላችሁ ያው ናቸው። የመጀመሪያው ረክሰዋል፣ ረክሰዋል። የመጀመሪያው በህይወታቸው የሚገለጠው ምንድን ነው? መርከስ፣ መርከስ ይገለጻል። መርከስ ማለት በእግዚአብሔር ፊት ቆሻሻ ሆኖ መገኘት ማለት ነው። በእግዚአብሔር ፊት፣ በሰው ፊት አይደለም፣ በእግዚአብሔር ፊት። ይሄ ህመም ነው። ይሄ ሰላምን ያሳጣል። ይሄ እረፍትን ያሳጣል። ይሄ የአእምሮ ስብራት ነው። ውስጥ ውስጡን ይበላል። ውስጥ ውስጡን ያማል። በአንድ በሰው ቁስል ላይ የጋለ ብረት ቢገባ እንዴት ነው የሚያመው? ልክ እንደዛ ነው የሚያመው። ስለዚህ የመጀመሪያው ነገር እሱ ነው። ሁለተኛ የሰው ልጆች እንግዲህ ፈጣሪ የባረከውና የሰጠው ነገር መሆኑን መርሳት የለብንም። ነገር ግን ሁሉ ነገር በአግባቡ መሆን አለበት። ከአንድ ሴት ጋር ከአንድ ወንድ ጋር ነው መሆን ያለበት እንጂ ሁሉንም እንደ ቃየል ልጆች ከሁሉም ጋር ተዳሩ የሚል ሕግ የላትም ኦርቶዶክስ። እግዚአብሔርም ያንን አይፈቅድም። ያ አመፀኝነት ነው። ያ የተረገመ አካሄድ ነው። የእርጉማን ልጆች የሚሄዱበት አካሄድ ነው። ስለዚህ ሁለተኛው ነገር ምንድን ነው? ከብዙ ሰዎች ጋር ሰዎች ግንኙነት በሚያደርጉበት ጊዜ የልቦና ሀሳብ መበታተን ይከሰታል። የልቦና ሀሳብ መበታተን፣ ይሄ ቀልድ እንዳይመስላችሁ። ይሄ ከባድ ነው። ከባድ ከባድ ነው። ከአንድ ሰው ጋር ግንኙነት የምታደርግ ሴት የሚኖራት ውህደት ከአንዱ ሰው ጋር ነው። ከብዙ ወንዶች ጋር ግንኙነት ካደረገች ወይንም ወንድ ሆኖ ከብዙ ሰዎች ጋር ግንኙነት ካደረገ የሚኖረው ውህደት ከብዙ ሰው ጋር ነው። እንዳለ system ኡ የአእምሯችን system የነፍሱ ውህደት ከብዙ ሰዎች ጋር ሆነ ማለት እግዚአብሔር ያንን ስለማይፈቅደው ያ ሰው ልቦናው ብትንትኑ ይወጣል። አይረጋም። በአንድ ሰው መርጋት አይችልም፣ ወይ በአንድ ሴት መርጋት፣ በአንድ ወንድ መርካት አትችልም። ልቦናዋ የተበታተነ በቃ እቺ ሴት ወይ ይሄ ወንድ አመንዝራ ከመሆን እንግዲህ በስንት ጸሎት በስንት በጣም ከፍተኛ ጥረት ማድረግ አለበት። ይሄ አጋንንት በጾም በጸሎት ካልሆነ አይወጣም ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት የነገራቸው በእንደዚህ አይነቱ ሰዎች መካከል ይገባል። ምክንያቱም የእግዚአብሔርን ሕግ አይጠብቁም። ስለዚህ ከብዙ ሰዎች ጋር እጋደማለሁ ያለች፣ ከብዙ ሰዎች ጋር እተኛለሁ ያለ ሰው ልቡ ብትንትኑ ይወጣል። ከብዙ ሰዎች ጋር ደግሞ ውህደት ሲፈጽም ከባድ ጣጣ ውስጥ ይገባል ማለት ነው፣ እግዚአብሔር ስላልፈቀደለት። ሶስተኛ በሽታ ነው። በአሁኑ ጊዜ ሰዎች የዘነጉት ነገር HIV AIDS ነው። HIV AIDS እንደ ስር ንዳድ ነው ዓለምን እየለበለበ ያለው። ብዙዎች እየሞቱ ነው። በእርግጥ በአሁኑ ጊዜ በሽታው በመድኃኒት ምናምን ሰዎች ስለሚወስዱ አይታወቅም ማን እንዳለበት ካልተመረመረ በስተቀር። ስለዚህ ግንኙነት ለመፈጸም ወጣቱ ምኑ ምኑም ይሯሯጣል። ዋጋ ትከፍላለህ። በሽታ አለ፣ መቅሰፍት አለ። ለኖህ ለጻድቁ ኖህ ከተነገረው አንዱ ነገር ከዚህ በኋላ ከሰማይ እሳት አይወርድም፣ ነገር ግን መቅሰፍት አለ ነው። መቅሰፍት አለ። ስለዚህ መቅሰፍት አለ። አንደኛው መቅሰፍት HIV AIDS ነው። ሌላ በዚህ በጾታዊ ግንኙነት ብቻ የሚመጡ 100 በሽታዎች አሉ። 100 90ዎቹ ገዳይ ናቸው። ከባድ መቅሰፍት ማለት ይሄ ነው። ኑሮህን ሳትሆን ኑሮሽን ሳትሆኚ ሰው ሳትሆኚ ሳያምርብሽ እግዚአብሔር በሰጠሽ እድሜ እግዚአብሔር በሰጠ እድሜ መክበር ስትችል ሳትከብር ተራ ብናኝ ሆነ የሚያስቀር በሽታ ነው። በሽታ ነው። በሽታ ቅጣት ሆኖ ይሰጣል። እንደዚህ አይነት ሰዎች ደግሞ በሽታው በጣም ብዙ ነው። ሰውንም ይዘው ገደል ነው የሚገቡት። ራሳቸውን ብቻ አይደለም፣ ሰውንም ይዘው ገደል ይገባሉ። ቤተሰባቸውን ይዘው ገደል ይገባሉ። ስለዚህ በሽታ በአሁኑ ጊዜ በጣም በከፍተኛ ያየለበት HIV AIDS ደግሞ አለ። ይህንን እወቅ ወጣት፣ አለ HIV AIDS ስላልተነገረ ስላልተጮኸለት እንዳይመስል አለ። የተረሳ ገዳይ ነው። በቃ አይምሮ በጎ ነገር እንዳያስተውል ተዘግቷል። በቃ አንተ ማስተዋል ካልቻልክ ማስተዋል ካልቻልሽ የት ሄደ ይመስላችኋል HIV AIDS? እንዴት ይህንን ትረሳላችሁ? በሀገር ቤት በውጭውም ዓለም አለ፣ እንዲሁም በደንብ አለ እና ይህንን በሽታ ወደ እናንተ ህይወት ታስገባላችሁ። ያው መጥፋት ነው። ሌላው እግዚአብሔር የማያውቃቸው ትውልዶች መወለድ ነው። ሴት ከሆነች ከብዙ ወንድ ጋር ተኝታ ጸነሰች፣ የማን ትለዋለች ልጁ? በነውረኝነት ይወለዳል። የአመፃ ልጅ ደግሞ አመፃ ነው። አዎ ከህግ በታች የተወለዱ ልጆች አድገውም እንግዲህ እግዚአብሔር ካልረዳቸው በስተቀር እግዚአብሔር ካልጠበቃቸው በስተቀር እጅግ እግዚአብሔር ሌሎቹን አይጠብቅም ማለት ደግሞ አይደለም። ብቻ የአመፃ ልጆች አድገውም መከራ ነው የሚሆኑት፣ ስቃይ ነው የሚሆኑት። ይህንን የምነግራችሁ እየፈረድኩባችሁ አይደለም፣ ሀቅ ስለሆነ ነው። ሀቅን ደግሞ መነጋገር ያስፈልጋል። ስለዚህ የአመፃ ልጆች መወለድ ይመጣል። ከህግ በታች የተወለዱ ብዙዎች ሴቶች ወልደው የጣሏቸው ልጆች ብዙ ናቸው። ይህ እኮ ምንም የምንዋሻው የምንደብቀው ነገር አይደለም፣ ግልጽ ነው እኮ። ወልደው የጣሉ እናቶች ብዙ ናቸው። ከህግ በታች የተወለዱ ልጆች እየተማሩ ዩኒቨርሲቲ እየተማሩ ተማሪ ሆነው እግዚአብሔር ባልፈቀደው አካሄድ በመሄዳቸው ብቻ ማህፀናቸውን አስጎርጉረው ልጆቻቸውን በማስወረድ መካን የሆኑ እኮ ቤት ይቁጠራቸው እኮ መካን የሆኑ ከነጭራሹ የመከኑ የሚያለቅሱ የሚዞሩ እግዚአብሔርን ደጅ ይዞራሉ። ዛሬ ብዙ ናቸው፣ ብዙ ናቸው። ስለዚህ ጣጣ መዘዙ ብዙ ነው። ለወንድም ለሴትም ደግሞ ልብ መታወቅ ቀላል አይደለም። አይምሮ ንጹህ የሆነው እኮ ብሩህ እኮ ነው፣ ብሩህ ነው አይምሮ ንጹህ የሆነው ወንድ። ይሄ ማለት ስህተት የለም ማለት አይደለም፣ ግን ንስሐ ያስፈልጋል። ከብዙ ሰው ጋር መጋደም አያስፈልግም። ከብዙ ሰው ጋር መተኛት አያስፈልግም። ከአንዱ ጋር ስህተት ሰርተሽ ሊሆን ይችላል፣ ስህተት ሰርተ ሊሆን ይችላል። ንስሐ ግባ። በቃ ብዙ አያስፈልግህም። አንተ አንድ ነህ፣ ለአንድ ነው የተፈጠርከው። አዳም ነህ አንተ። አዳምን ተመልከተው፣ አንድ ነው፣ ለአንዷ ነው፣ ለሔዋን ሔዋን ለእሱ ነው የተፈጠረችለት። እግዚአብሔር ብዙ የሚያስፈልግ ቢሆን ኖሮ ከአንተ ጭንቅላት ከኔ ጭንቅላት በላይ እግዚአብሔር ሁሉን የሚመረምር ጥበበኛ ነው። ብዙ ሴት ይፈጥርለት ነበር።
ግን አልፈጠረለትም። አንድ ነው የፈጠረለት። አንተ ታዲያ ምን ቤት ነህ ብዙ ሴት የምታሳድደው? መሞት መጥፋት ካልፈለግ በስተቀር። ሌላው በቁም መሞት ነው። በቁም መሞት የምታደርገውንና የምትሰራውን አታውቀውም። ዓላማ የለህም። ዓላማ አለኝ ትላለህ፣ ግን የለህም። በቃ ወዴት እንደምትሄድ አታውቀውም። ዝም ብለህ መዋተት፣ ዝም ብለህ በዚህ ዓለም ላይ ይችንም ያችንም ሴት፣ ወንድ ሴትም ከሆነች ዓላማ የላትም። እንደዚህ አይነት ሴት ጋለሞታ ከመሆን ውጪ ዓላማ የላትም። ለወንድም ከሆነ እንደዛው አመንዝራ ወንድ በኋላ እንደ ቆሻሻ ይጣላል። ሴቷም እንደዛ። ስለዚህ በቁም መሞት ይሄ ነው። ሰው ንግስት መሆን ስትችል፣ ንጉስ መሆን ሲችል በቁሙ ሞቶ የንግስናን ቦታም ማንም አያሳየውም። ሌላው በጊዜና በገንዘቡ መካከል ውድቀት ነው። ጊዜው ዝም ብሎ ይባክናል። የሚሰራበት፣ የሚበላበት፣ የሚጎርስበት ጊዜው፣ የሚማርበት ጊዜው፣ ሴትም ከሆነች የምትማርበት፣ ሰው የምትሆንበት፣ ስራ የምትሰራበት፣ በመማር ብቻ አይደለም ሰው የሚያልፍለት በመስራትም ነው። በቃ ስራ ያስፈልጋል። በንግድ ሊሆን ይችላል። እንጀራዋን እግዚአብሔር ነው የሚያዘጋጅላት። ግን መልፋት ያስፈልጋል፣ መጣር ያስፈልጋል። ይሄ ሁሉ በዜሮ ይባዛባታል። ጊዜዋ በምን ጠፍቷልና? ጊዜዋ በአመፃ ጠፍቷል። ወንድም ከሆነ እንደዛ። ገንዘብ እላለሁ። ዝሙት ለሚያበዛ ወንድ ገንዘብ የሚባል ነገር አይኖረውም። ሰርቶ አመድ፣ ሰርቶ አመድ፣ ሰርቶ አመድ፣ ሰርቶ አመድ ነው የሚሆንበት። ፈጣሪም ከሱ ጋር አይቆምም። መላእክቶች ይሸሹታል። ከንቱ ዓለም አጋንንት እየረገጡት ይኖራል በዚህ ዓለም ላይ። ስለዚህ ይሄ ከባድ የህይወት ኪሳራ ያደርሳል። ከባድ የሆነ ከሰው በታች ነው የምትሆነው። ሌላው ከሰው በታች በቃ ከሰው በታች፣ ሌላው ከኋላ ተነስቶ ይተኮሳል እንደ ጥይት ወደ ላይ ከፍ ብሎ ይቀመጣል። እግዚአብሔርን እያመነ፣ እግዚአብሔርን እየሰገደ፣ ወደ እግዚአብሔር መንገድ እየሄደ የነውረኝነትን መንገድ ተጠይፎ ፋራ የሚባለው ይሄ እኮ በቃ ይሄ እኮ ኧረ ይሄ ቄስ ነው ይላሉ ዛሬ አንዳንዶች። ኧረ ቄስ ነው እሱ መነኩሴ ነው ይላሉ። ሴት የማይነካ ከሆነ፣ ራሱን አክብሮ ሰውን የሚያከብር ከሆነ እሱ መነኩሴ ነው ይላሉ። እንደዛ የሚባለውን ታየዋለህ። እውነትም የእግዚአብሔር ወዳጅ ሆነው በክብር ላይ ክብር ተቀዳጅቶ ሲቆም አንተ ነው የምታጨበጭብለት፣ አንቺ ነሽ የምታጨበጭብላት። እቺ ምን እማሆይ ይላሉ። ሴትም ከሆነች ራሷን የምትጠብቅ፣ ራሷን የምትጠብቅ ማለት ስለ ንጽህና እያወራው እንዳልሆነ ግልጽ ነው። ተሳስታ ሊሆን ይችላል። አንድ ጊዜ ከዚህ በኋላ እኔ ለአንድ ወንድ ብቻ ነኝ ብላ ምትጾም ምትጸልይ፣ መንፈሳዊ ጋብቻ ውጪ ሌላ ነገር የማትፈልግ ሴት፣ ልባም ሴት ስትሆኝ እማሆይ ናት ይቺ ምን ፋራ ናት አይገባትም ሊሉ ይችላል። ዲያብሎስ ነው እንደዛ የሚለው በነገራችን ለምን ይጠላላ እንዳይኖርባት መኖሪያ እንዳያደርጋት ትጸልያለች፣ ትጾማለች። እንደ ገዳማውያኑ በደንብ አድርጋ ዋጋውን ትሰጠዋለች። አይኖርም ከሷ ጋር። ስለዚህ ይጠላታል። እንደዚህ በሰው ላይ ሆኖ ይናገራል። ስለዚህ እንደዚህ አይነት ህይወት ውስጥ ያላችሁ፣ እንደዚህ አይነት አካሄድ ውስጥ እንደዚህ የምትሰደቡ ሰዎች በአኮቴት ተቀበሉት እና ንቃችሁ ለፉት። እናንተ ብቻ በመንፈሳዊ ህይወት በልጽጉ። ስለዚህ ምን ችግር አለው የምትሉ ሰዎች ችግሩ ይሄ ነው። እንግዲህ ይሄ ችግር ችግር ካልሆነባችሁ እናንተ በቁማችሁ የላችሁም። ጠላት ዲያብሎስ በቁጥጥር ስር አውሏቸዋል። ንቁበት። ቅድስናን ገንዘብ አድርጉ። በተባረከ አልጋ ላይ ጾታዊ ግንኙነት የተባረከ ነው። ደስታውም 100% ነው። ባልተባረከው ላይ ግን ደስታው 5%ም አይደለም፣ 1% መሆኑን ጥርጥር አለኝ እኔ። ምንም ደስታ የለውም። አዎ እርካታ የለውም። ዓለም ተበላሽቷል። በዚህ እንዳትስቱ ወጣቶች። ዓለም ወደቀ እኮ፣ ከሴት አለፈ ፍላጎቱ ወደ ግዑዝ ነገር ተቀየረ። ወደቀ ወደቀ ዓለም። እርኩሰት ይጥላል፣ ክብር ግን ከፍ ያደርጋል፣ ሞገስ ያሰጣል። ስለዚህ ወደ ክብርና ወደ ቅድስና እንድትመጡ ከወዲሁ ጥሪ ያደርጋለሁ። በዚህ ችግር ውስጥ ያላችሁ ልታዋዩን ትችላላችሁ። የህይወት እቅድ ነድፌ በነፃ አማክራችኋለሁ። ቴሌግራሜ ላይ አለላችሁ ታች፣ ቲክቶክም አለኝ። Link ኡን ነክታችሁ ይሄ ይሄ ያለብኝ እንደዚህ እንደዚህ እርዳኝ ብትሉ በደንብ ማስረዳት እና እናንተ የህይወት እቅድ አውጥቶ የመስጠት ፍላጎት አለኝ። እግዚአብሔር ይርዳችሁ በያላችሁበት። ወላዲተ አምላክ ቅድስተ ቅዱሳን ቅድስት ድንግል ማርያም ማስተዋሉን ታድለን። ይቆየን።